ራስሽ የሰራሽው ስራ ነው። እሺ ብልግናሽ ነው የራስሽን ህይወት
ስነ ስርዓት ኑር። እሺ
ማለት
ለምንድን ነው የመታሻት?
ለምን አልመታት? ያደረገችው ነገር እንደውም
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወላዲቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ከእናንተ ጋር ብዝዝት ይበልላችሁ። ዛሬ ይዤላችሁ የመጣው ስለ ኪያ ቶፊቅና ፍቅር ወይ ዘንድሮ ለእነሱ ጉዳይ ትንሽ ለማውራት ነው የመጣሁት። በነገራችን ላይ ያፈቀረ ሰውና ምን ያለ ሰው አንድ ነው ይባላል በሀገራችን ሲተረትና እኔ እኮ ተባብራችሁ ቆይ፣ በነገራችን ላይ ኪዩ ነገር እንደዚህ የሚጨክንባት ወይ ደግሞ ነገር እንዲሚገንባት ሴት ማለት ምን ሆና ነው ነገር እንደዚህ የሚገንባት? ማለት ትንሽ ነገር እሷ የያዘችው ነገር በቃ እሷ ትንሽ የያዘችው ወይ የተራመደችበት መንገዶች ሁሉ በቃ ነገር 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 ነው ይዘው የሚመጡትና ምን ሆናችሁ ነው? ቆይ ኪዩ ምንድን ነው? እኔ እንጃ ምን አጥፍታ ነው? በዛኛው ባልየው ያስቸግራታል፣ ፍቅረኛው ተብዬው፣ በዛኛው ደግሞ የፍቅረኛዋ ጓደኛ ሚስት ታስቸግራለች። እቺ ልጅ ወዴት ትሁን? ስለ ፍቅረኛዋ ታስብ ወለ ስለ ሌላኛው ታስብ? ግራ አጋባችኋት እኮ እንዴ! ለአንድ ሆና ለስንት ትቻላችሁ? ምን ሆናችሁ ነው ግን? ከመቼ ወዲህ ነው ግን በነገራችን ላይ ካሜራ እየተደቀነ አለያም ከሶስት ወይንም ከአራት ሰው በላይ ቁጭ ተብሎ ፍቅር የሚሰራው? በምስክርነት ተጀመረ እንደ ፍቅር መሰራት ወይንም የፍቅር እንትኑ ምጅ እንዴት ነው ፍቅር? በነገራችን ላይ ፍቅር ስሟ ነውና ምን ሆነሽ ነው አንቺ ልጅ? ተረጋግተሽ እስቲ ለማዳመጥ ለማስተዋል አስቢ። አውቃለሁ ፍቅርሽ ነው፣ አንቺ ፍቅርሽን ለማስመለስ ነው ረጅም ዓመት የሰው ሀገር ለሱ ብለሽ ለጓደኛ ለቶፍ ለጓደኛሽ ብዙ ብዙ ነገር ሆነሽ ሊሆን ይችላል። ግን ደግሞ ኪያ ምን አደረገችሽ? ኪያ ምን ነው ጥፋተኛ? ያንቺን ጓደኛ ወይንም ያንቺን ባል አላማገጠች፣ አላማለለች። እሷ እኮ ምንም የምታውቀው ነገር የለም። Still በትምህርት ቤት ሳሉ እሷ አልወደደችው፣ ፍቅሩን አልገለጸላትም እኮ፣ አታውቀውም እኮ ኪያ አምስተኛ ክፍል ተማሪ ሆና እሱ እንደሚወዳት ቶፍ አታውቀውም። ያወቀችው አሁን still አሁን ነው ከፍቅረኛዋ ጋር ከተገናኘች በኋላ ነው እሱ እንደሚወዳት ያወቀችው። ታዲያ ምን አጠፋች ልጅ እኮ ፊልም ልስራ ነው ስራ ልስራ ነው እንጂ ያንቺን ጓደኛ ላማግጥ ምናምን አላለችም። ምን ሆነሽ ነው ፍቅር ግን? ከመቼ ወዲህ ነው ሰው ተሰብስቦ ፍቅር የሚሰራው? እንዴ ምን ሆነሽ ነው? ኧረ ተረጋጊ፣ አስቢ። ወይ ደግሞ እንግዲህ አላቅም አንቺ በየትኛው እንዴት እንደምታስቢ አላቅም። ወይ የተቀረጸውን ካሜራ አንድ ብለሽ እንግዲህ edit ካልተደረገ እንደወረደ እንድታይ ጠይቂያቸው። አንቺ በዛም አታምኝም። ግን አንደኛ ደረጃ ምን መሰለሽ ፍቅር እንደዚህ እንደዚህ ሆኖ እንደዚህ ሆኖ እንዲያደርገሽኝ እንዲያደርገህ ተባብሎ ከሰው ጋር አብሮ መኖር አይቻልም። እርግጥ ነገሮቹን ማጣራት አግባብ ቢሆንም አንቺ ግን በጣም ድንበር አጣሽ ማለት በጣም አበዛሹ። የምትናገራቸውን ቃላት still ይሆን ይሁን አይሁን ይሁን ብለሽ ሳይሆን እርግጠኛ በቃ እዚህ ፊት ለፊታችን ወይ ተሳስመዋል ወይ ደግሞ የሆነ ነገር አድርጓል ብለሽ ነው የምትናገር። አነጋገሮችሽን ደግሞ እስቲ ቆጠብ እየቆጠብሽ ተናገሪ። እንዴ ዛሬ ደግሞ ብለሽ ብለሽ ኪያን በጥፊ ታጫወያታለሽ። ምን አረገችሽ? እኔ ለሁለታችሁም እኔ just እኩል ነኝ። አንቺንም ያችንም ወዳችኋለሁ፣ ግን አበዛሽ፣ እውነት ፍቅር አበዛሽ። አንደኛ ደረጃ አንቺ ማድረግ ያለብሽ ከፍቅረኛሽ ጋር ተስማምተሽ አብረሽ መኖር ነው። በቃ ኪያን ታያት። ኪያን ከእናንተ ጋር ምንም እኮ በቃ ስራ ብቻ ነው። እሷ ስራና ስራ ብላ ነው የመጣችው። አንደኛ ደረጃ ደግሞ በጣም የልጅነት ጓደኛሽ አውቃለሁ። ጓደኛ ለጓደኛ የማይተማመኑ ሊኖሩ ይችላሉ። ግን ደግሞ የልጅነት ጓደኛ ነው። ኪያ እንደዚህ አይነቱ ጸባይ እንደሌለ ታውቂያለሽ። ከጊዜ በኋላ ደግሞ የመጣ ጸባይ ነው ብለሽ እንኳን ብታስቢ ነገሮችን ቀስ ብለሽ በማጣራት ነው እንጂ እንዲሁ በመደንፋት አይሆንም። ኪያ ምንም አላረገችም እንዴ። ነገር ሁሉ በኪያ በጣም ይገናል። በነገራችን ላይ እውነት እንዴት እንዳዛዘነችኝ። እሱ ፍቅረኛው እሞታለሁ ብሎ ጫካ ገብቶ ይሄው መርዝ ጠጥቶ በስንት መከራ ከሞት አዳኑት ተሰባስቦ። እንደውም በዛ ላይ የተሰማኝ በጣም ይሄን ነበር የፈራሁት ምናምን እያልኩኝ ነበረ ቪዲዮን ሳይ ነበር። እና እሱ በቃ ምን ልበላችሁ፣ ንዴቱን መቆጣጠር አቅቶት በቃ እንደውም ራሴን ባጠፋስ። ክያ አሁን እኮ ክያ ምንም አላደረገችም። ወይ የዛኛውን አልወደደች፣ ወይ ከዛ አልሆነች፣ ወይ ከዚህ አልሆነ፣ መሀል ላይ እንደው እንዴት ነው መሀል ላይ ቁጭ ብላ ተኝታችሁ ልብስ አልበቃኝም ወይ በረደኝ የምትሉት? ልክ እንደዛ ነው የሆነችው ክያ። እውነት አሳዘነችኝ። ከዛ ሁሉ ጥንቅጥ፣ ከዛ ሁሉ ምናምኑ ከባሏ ጋር የሆነ ጊዜ ተጣልታ ነበረ ታስታውሳላችሁና ተጣርቃ እፎይ ብላ የሆነ ደስ የሚል ኑሮ ልትኖሩ ነው ሲባል ደግሞ እቺ ይሄኛው መጣ። ይሄኛውን ደግሞ ወጣለሁ ስትል እችኛዋ ፍቅር ተብዬዋ መጣች። ነገር ደግሞ በነገራችን ላይ ሴት የያዘው ሴት የሆነ ነገር ከያዘች በነገራችን ላይ አለቅም፣ እዛው ላይ ነው የምንውለው። እንዲህ አድርጎ ይሁን። በነገራችን ወንዶችና የሴቶች አስተሳሰብ በጣም ነው የሚለያየው። ሴቶች አንድ የሆነችን ቃል ሰንጥቆ ሰንጥቆ ሰንጥቀን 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 አባስተን ምናምን ነው ማየት የምንወደው። በአንድ መንገድ ብቻ እናይም። እንደ ወንዶቹ ማለት ቀጥ ብሎ አንሄድም። ብቻ ዙረ ጥምጥሙን ሄደን እንዲህ ቢሆንስ እንዲህ ቢሆንስ እንዴ እነሱ አሉ ካሜራ ተደቅኖ እየተለማመዱ ነው። ፊልም መቼም ዘሎ አይሰራም። ምን ልምምድ ይፈልጋል ታውቂያለሽ። ደግሞ ሕፃን ልጅ አይደለሽም። እኔ ልመክርሽ አልችልም፣ ግን ፊልም ተለማምዶ ነው እንጂ እንደዚሁ አይሰራም። አንደኛ ደረጃ ካሜራማኑ አለ። እነሱ እንኳን ቢያንስ እነሱ እንኳን ሌሎቹ እንኳን ስራ ይዞ ወደ ሌላ class ቢሄዱ ነው ካሜራማኑ ካሜራ እየቀረጻችሁ እነሱ ስለ ፍቅር እንትን የሚሉት ምን ሆነሽ ነው? እነሱ የተጻፈውን ብቻ ነው ለፊልም እየተዘጋጁ ያሉት። እና እኔ ልመክርሽ የምፈልገው ኪዩን ተዋት፣ ኪዩን እንደዚህ አታስጨንቋት። እውነት ምንም ባላደረገችው አንደኛ እኔ ኪዩ ብቻ ሳይሆን ፍቅረኛሽ ራሱ እያሳዘነኝ ቶፋ የምር በጣም ያሳዘነኝ ማለት ትተሽው መሄዱ ምናምን የራስሽ ምክንያት ይኖራል፣ እሱ ውስጥ አልገባም። ግን ሴት ልጅ የምትወደውን ሰው ጥላ የምትሄድበት የራሷ ምክንያት ቢኖር ነው እንጂ ጥላ ትሄዳለች ብዬ አላስብም። በዛ መንገድ እኔ እንዲህ ነሽ እንደዛ ነሽ ብዬ ልልሽ አልችልም። እና ግን በመሀል አትደማመጡም። ቢያንስ እስቲ እድል ስጪው፣ እድል ተሰጣቱና እሱም ይቅርታ ጠይቀሹ ፍቅርሽን ለማመለስ ሞክሪ። እና ልጁ ደግሞ ታሞ ታውቂያለሽ፣ የኪያ ፍቅረኛ ታሞ ሆስፒታል ነው ያለው። እሱ እንዲድን፣ እሱ እንዲሻለው፣ እሱ እንዲረጋጋ ማድረግ ሲገባችሁ እናንተ ሶስታችሁ ደግሞ ሌላ ጦርነት። ታዲያ እንዴት ነው እንደዚህ ተግባባችሁ ማለት አብራችሁ መኖር የምትችሉት? እውነት ግራ ገባን። እኛ ለምናየው ራሱ እኮ ግራ ገባን። ኧረ ክዩን ተዋት መናታችሁ። እውነት እውነት እንጃ ነው። እኔ ሁላችሁም ታዛዝኑኛላችሁ፣ ግን ክያ በተለየ እኔ እንጃ አሳዘነችኝ። እኔ ባልዮ ነበረ በቃ የሰውዬ በቃ የሆነ ነገር ራሱ ላይ ያደርጋል። እንደዚህ ነገሮቹን በጣም በጣም ነው ተናዶ የሚናገራቸው የሚጠቀማቸውን ቃላት ልክ እንደዛ። አንቺም እኮ ፍቅር እንደዛው ነው የምትናገሪውና ስትናገሪ ለጓደኛሽ ማለት ክብር ይኑረሽ። ነገ ብትታረቁ፣ ነገ እውነቱን ብታቂ ይቅርታ ክያ እንደምትያት አውቃለሁ። ምክንያቱም ክያ ምንም አላረገችም። ግን ደግሞ ይቅርታ ከማለትሽም ከማሰብሽም በፊት አሁን እየተጣላሽም ቢሆን አውቃለሁ ሰው ሲጣላ ነገሮችን ለማገናዘብ ቢከብድም እንኳን በቃ ለአንደበትሽ የምታወጪ ቃላቶችን ቀስ ብል በቃ የሆነ ለስለስ ያሉ ቃላቶችን ተናገሪ። በጣም ልብ የሚሰብር በጣም አእምሮ የሚያናውዝ ቃላት አትጠቀሚ። ቢሆንም እሷ ምንም አላደረገችም። እንዴት ነው እናንተ ምንም ሳታደርጉ ሰው ሳምናችሁ ሲቀር ያለው ስሜት፣ በዛ ላይ ደግሞ አላደረግኩም ብላ ተረጋግታ እያስረዳቻት ይሄ ጥፊ አይገባትም። የምር እንዴት እንደተናደርኩኝ